በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁና የተከበራችሁ የአምላካችን የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናንና ምእመናት በያላችሁበት የዓለም ክፍልና ጥግ በአምላካችን በእግዚአብሔር ስም እንደምናላችሁ? አሜን። አምላካችን እግዚአብሔር በያላችሁበት የዓለም ክፍልና ጥግ በቸርነቱ፣ በመጋቢነቱ፣ በፍቅሩ፣ በትዕግስቱ ይጠብቃችሁ። እናንተ ከማታውቁት እሱ ከሚያውቀው አደጋ፣ እናንተ ከማታዩአቸው እሱ ግን ከሚያያቸው ጠላቶቻቸው አጋንንት ሁሉ ቅዱሳን መላእክትንም በዙሪያችሁና በመካከላችሁ መድቦ እርሱ ይታደጋችሁ። ሞትሰ ለመዋቲ ይደሉ፣ ሞታ ለማርያም ያዐጽብ ለኵሉ። ሞት መሞት ለሚገባው ሰው ሁሉ ይገባዋል። የማርያም ሞት ግን ዓለምን ሁሉ ያስደንቃል። ሞትሰ ለመዋቲ ይደሉ፣ ሟች ለሆነ ሰው ሁሉ በኃጢአቱ፣ በበደሉ፣ በመተላለፉ ኃላፊ ጠፊ ሟች ለሆነ ሰው ሁሉ ይገባዋል። ነገር ግን የእመቤታችን የቅድስት ድንግል ማርያም ሞት ዓለምን ሁሉ ያስደንቃል፣ ዓለምን ሁሉ ያስጨንቃል። ሁል ጊዜም በዓመት በዓመት ጥር 21 ቀን በቅኔ ማሕሌት በሊቃውንተ ቤተ ክርስቲያን በጸናጽል በከበሮ የሚዘመር ነግስ እየተባለ የሚጠራ ድርሰት ነው የጠቀስኩላችሁ። እንግዲህ ጥር 21 ቀን የእናታችን የቅድስት ድንግል ማርያም በዓለ ዕረፍቷ ታስቦ ይውላል። ትምህርታችንም የሚያተኩረው በእናታችን በቅድስት ድንግል ማርያም የሥጋ ዕረፍት ላይ ይሆናል ማለት ነው። እናታችን ድንግል ማርያም ትኖር የነበረችው ከዮሐንስ ድንግል ታዎሎጎስ ጋር በጌቴሴማኒ በነበረው ቤቱ ነው። እሱ በስብከተ ወንጌል ለአገልግሎት ወደ ኤፌሶን ሲሄድ እርሷ ከቤቱ ትኖር ነበረች። እናታችን ቅድስት ድንግል ማርያም ቤተ መቅደስ ለአምልኮ እንደሄደች እዛው ታመመች ይላል ተአምረ ማርያም 82ኛው ተአምር፣ ነገረ ማርያም ድርሳነ ስደታ ዘወርኀ ነሐሴ። ለአምልኮ ወደ ቤተ እግዚአብሔር እንደሄደች አመም አደረጋት ነው። ረዳቷ ዮሐንስ በሀገረ ስብከቱ በኤፌሶን ወንጌልን እያስተማረ እያለ በመንፈስ ቅዱስ ትእዛዝ ደመና ተሸክማ ወደ እመቤታችን አመጣችው ይላል። እመቤታችንንም ከዛ ታማ አገኛት። ከዚህ ዓለም ወደ ዘላለም ሕይወት ትሄጃለሽና ደስ ይበልሽ ባላት ጊዜ እናታችን ቅድስት ድንግል ማርያም ፈጽሞ ደስ አላት ይላል። ሌሎችም ሐዋርያት ከየሀገረ ስብከታቸው በደመና እየተጫኑ በእግዚአብሔር ኃይል ወደ ጌቴሴማኒ እናታችን ቅድስት ድንግል ማርያም ወደ ነበረችበት ወደ ቤተ ዮሐንስ ተሰበሰቡ ይላል። ከየሀገረ ስብከታቸው በደመና እየተጫኑ መጥተው እጅ ነሷት። አምላካችን ቃል እንደገባልሽ ከዚህ ዓለም ለይቶ ወደ እርሱ ሊያሳርግሽ ነውና ደስ ይበልሽ አሏት ይላል። በዚያን ጊዜ እመቤታችን በአልጋዋ ላይ ተቀምጣ ከዚህ ዓለም ወጥቼ ወደ ዘላለም ሕይወት እንደምሄድ እንዴት አወቃችሁ አለቻቸው። ጴጥሮስና ሐዋርያትም መንፈስ ቅዱስ በደመና ጭኖ እንደ ዓይን ጥቅሻ ከየሀገረ ስብከታችን አንቺ ወዳለሽበት ወደዚህ ያመጣን እኮ አንቺ ወደ ዘላለም ሕይወት ልትሄጂ ስለሆንሽ ነው አሏት። በዚያን ጊዜ እመቤታችን ድምጿን ከፍ አድርጋ እግዚአብሔርን አመሰገነች። ከዚያ በኋላ ልጇ ኢየሱስ ክርስቶስን በአየር ላይ ተበትነው ያሉ አጋንንትንና ባሕረ እሳትን እፈራለሁና አደራ አምላኬ እግዚአብሔር ሆይ ሞትን አታሳየኝ አለችው። እርሱም እነርሱ በአንቺ ላይ ስልጣን የላቸውም አላት ይላል። ስንክሳር ዘወርኀ ጥር 21 ቀን የሚነበበው ማለት ነው። እመቤታችን ምንም እንኳን ንጽሕት ቅድስት ሆና ሕማም ሞት ባይገባትም የአምላክና የዘላለም ሕይወት የሚሰጠው የአምላክ እናት ሞት የማይገባት ብትሆንም የሰው ልጅ እንደመሆኗ መጠን ታመመች። የኃጥአን ሕይወት እርሷ ስትሆን የሥጋ ሞት ወደ እርሷ እየቀረበ መጣ። እርሷም ከሥጋ ሞት አስፈሪነት የተነሳ አለቀሰች ይላል። ከመ ኩሉ ሰብእ ሞት ሶበ ሐወጻ እፎኑመ እመ አምላክ በከየት ደንጊጻ ዮሐንስ በልብሱ ከደነ ገጻ። እንደ ማንኛውም ሰው ሞት በጎበኛት ጊዜ የአምላክ እናት ስትሆን ደንግጣ እንዴት አለቀሰች? ዮሐንስም በመጎናጸፊያው ፊቷን ሸፈነ ይላል ደራሲ። ጥር 21 ቀን በሊቃውንተ ቤተ ክርስቲያን በቅኔ ማሕሌት በጸናጽልና በከበሮ የሚዘመር ነው። ጌታችን ኢየሱስ ክርስቶስ ሰራዊተ መላእክትን፣ ሊቃነ መላእክትን፣ ነቢያትን፣ ንጉሠ ነገሥት፣ ቅዱሳን ነገሥታትን፣ ቅዱሳን ካህናትን፣ ንጉሥ ሰሎሞንን፣ አባቱ ንጉሥ ዳዊትን አስከትሎ ከገነት አፒሊያኖስ የሚባል መዓዛው የሚመስጥ አበባ ይዞ መጣ። ያንም አፍንጫዋ ላይ አደረገው። በአፍንጫዋ ያን እያሸተተች በጆሮዎቿም የመላእክትን ምስጋና እያደመጠች ያለ ሕማምና ጣር በተመስጦና በደስታ ነፍሷ ከሥጋዋ ተለየች ይላል ነገረ ማርያም ድርሳነ ስደታ ዘወርኀ ነሐሴ። ጌታም ነፍሷን የብርሃን መጎናጸፊያ አልብሶ ወደ ሰማይ አሳረጋት። እመቤታችን በነፍሷ ወደ ዕረፍት ገባች ማለት ነው። ነፍሴ ሆይ ወደ ዕረፍትሽ ግቢ፣ እግዚአብሔር መልካም ነገርን አድርጎልሻልና እንዳለ ክቡር ዳዊት መዝሙር 114 ቁጥር 7። ሐዋርያትንም ሥጋዋን ገንዘው በጌቴሴማኒ እንዲቀብሩ አዟቸው ወደ ሰማይ ተመለሰ ይላል ስንክሳር ጥር 21 ቀን ቁጥር 11። ዕድሜዋም 64 ነበረ። ስንክሳር ጥር 21 ቀን የሚነበበው ቁጥር 18። ዕረፍቷ ጥር 21 እሁድ ቀን ነበር። ስንክሳር ጥር 21 ቀን ቁጥር 16። ሐዋርያትም ጌታ እንዳዘዛቸው ቅዱስ ሥጋዋን እግዚአብሔርን እያመሰገኑ ገንዘው ሊቀብሩ ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ መቼም ቢሆን ለምቀኝነት አያርፉምና ቀድሞ ከእርሷ የተወለደው ተነሳ አረገ እያሉ ይህን ዓለም በውሸት ስብከታቸው አወኩት። አሁን ደግሞ እርሷን ተነሳች አረገች እያሉ ይህን ዓለም በውሸተኛ ስብከታቸው ሊያውኩት አይደለምን ብለው ታላቅ ስብሰባ ወይም ጉባኤ አደረጉ። እናም የእናታችን የቅድስት ድንግል ማርያምን ቅዱስ በድን በእሳት ሊያቃጥሉ ሐዋርያትንም ደግሞ እያንዳንዳቸውን በሰይፍ ቆራርጠው ሊጥሉ ወሰኑ። ወስነው እናታችን ቅድስት ድንግል ማርያምን ወደ ጌቴሴማኒ ይዘዋት በሚሄዱበት መንገድ ላይ ደረሱ። ሐዋርያትን አንገት አንገታቸውን በሰይፍ ቆርጠው ለመጣል፣ የእርሷን ቅዱስ በድን ደግሞ በእሳት ለማቃጠል ማለት ነው። ታውፋንያ የተባለ አንድ የአይሁድ ጎረምሳ ሮጦ መጥቶ ሐዋርያት የእመቤታችንን ቅዱስ በድን ተሸክመውበት የነበረውን ወሳንሳውን ወይም አልጋውን ያዘው ይላል። ከዚህ በኋላ እንደ እግዚአብሔር ፈቃድ የእግዚአብሔር መልአክ ከሰማያት ወርዶ የታውፋንያን ሁለት እጆች በሰይፍ ቀላቸው። የታውፋንያ እጆች እዛው አልጋው ላይ እንደተንጠለጠሉ ቀሩ። ታውፋንያም በመልአኩ በቅዱስ ሚካኤል በሰይፍ ተመትቶ በሁለት ወገን እጆቹ ተቆርጠው ደሙ እየተንዠቀዠቀ እየፈሰሰ ወዮልኝ ጠፋው፣ ወዮልኝ ጠፋው፣ እረ አድኑኝ እያለ ይጮህ ጀመረ። የእርሱን እንዲህ መሆንና ያዩ አይሁድ፣ የእርሱን ድምፅ የእርሱን ጩኸት የሰሙ አይሁድ ወደ ኋላ ተበተኑ። ይህንን ታውፋንያን የሚያድነው ጠፋ። እናም ወደ ሐዋርያት አድኑኝ እያለ መጮህ ጀመረ። ሐዋርያው ቅዱስ ጴጥሮስም ሥጋዋን ለማቃጠል ወደ መጣህ ወደ እመቤታችን ጩኽ አለው። እመቤታችንም ለቅዱስ ጴጥሮስ በጌታዬ በኢየሱስ ክርስቶስ ስምና በእናቱ በቅድስት ድንግል ማርያም ምልጃ እንደ ቀድሞው ሁን ተፈወስ ብለህ ጸሎት አድርግለት አለችው። ሐዋርያው ቅዱስ ጴጥሮስም በጌታችን በኢየሱስ ክርስቶስ ስምና በእናቱ በቅድስት ድንግል ማርያም ምልጃ ተፈወስ ብሎ ጸሎት አደረገለት።
እጆቹንም ከቦታ ከቦታቸው አስቀመጠ። ታውፋንያም ተፈወሰ። ከዚህ በኋላ አበስኩ ገበርኩ፣ ኃጢአት ሰርቻለሁ፣ ማሩኝ አባቶቼ ብሎ ወደ ሐዋርያት እግር ስር ወደቀ። ሐዋርያትም የበደልከው ኢየሱስ ክርስቶስን፣ የካድከው ኢየሱስ ክርስቶስን፣ የበደልካት እመቤታችንን ለምን አሉት። ወደ ኢየሱስ ክርስቶስ ጸሎት አደረገ። ወደ እመቤታችንም ጸሎት አደረገ። በእመቤታችን በቅድስት ድንግል ማርያም ጸሎትና ምልጃ ታውፋንያ ተፈወሰ ማለት ነው። ተፈወሰ፣ በነፍስም በስጋም ዳነ ማለት ነው። እንግዲህ አምላካችን እግዚአብሔር በስጋችን ሲያድነን በነፍሳችንም ከኃጢአትና ከበደል ንጹሕ ያደርገናል። በስጋ መዳናችን በነፍስ የመዳናችን ምሳሌ ነው። በስጋ ወደ ሀገራችን ከስደት መመለሳችን በነፍስ ከሲኦልና ከገሃነም ወደ መንግሥተ ሰማያትና ወደ ገነት የመመለሳችን ምሳሌ ነው። በጸበሉ፣ በእምነቱ፣ በዕጣኑ፣ በካህናት አባቶች መስቀል ተዳሰን ከስጋ በሽታችን መዳናችን ከነፍስ የመዳናችን ምሳሌ ነው። ከስደት ሀገር ወደ ሀገራችን መመለሳችን ወደ ገነትና ወደ መንግሥተ ሰማያት የመመለሳችን ምሳሌ ነው። በስጋ ያዳነን አምላክ በነፍስም ያድነናል። በስጋ ከስደት የመለሰን አምላክ በነፍስም ደግሞ ወደ ገነት ወደ መንግሥተ ሰማያት ይመልሰናል። የስጋም የነፍስም አምላክ አንድ ስለሆነ ማለት ነው። ስለዚህ ታውፋንያ በስጋውም ተፈወሰ፣ በነፍሱም ተፈወሰ። ይህ ታውፋንያ እጅግ ኃጢአተኛ ነው። ከአይሁድ ጋር መክሯል። ጌታችን ኢየሱስ ክርስቶስን ክዶታል። የእናቱ የቅድስት ድንግል ማርያምን በድኗንም ደግሞ ለማቃጠል በጭካኔ የአልጋውን ሸንኮር ይዞታል ማለት ነው። ከዚህ በኋላ ሐዋርያት የእናታችን የቅድስት ድንግል ማርያምን ቅዱስ በድን እየዘመሩ ወደ ጌቴሴማኒ ይዘውት ሄዱ። በጌቴሴማኒም በመቃብር ስፍራ አስቀመጡት። እናታችን ቅድስት ድንግል ማርያም የተቀበረችው እሁድ ዕለት ነው እና ማክሰኞ በሦስተኛው ቀን ቅዱሳን መላእክት የእመቤታችንን በድን፣ እንግዲህ አንድ ነገር አለ። የእናታችን የቅድስት ድንግል ማርያም ቅዱስ በድኗን አይሁድ ከበቡ። የተደረገውን ኃይል አይተው ግን ተበተኑ። እንደዚህ ተብሏል። በንጉሥ ዳዊት አስቀድሞ አሕዛብ ሁላቸው ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። መክበቡንማ ከበው ነበሩ፣ በእግዚአብሔር ስም አሸነፍኳቸው እንጂ። ንብ ማርን እንዲከብ ከበቡኝ፣ እሾህ በእሳት ውስጥ እንዲነድ ነደዱ እንጂ እንዳለ ክቡር ዳዊት መዝሙር 117 ቁጥር 10 እስከ 12። የታውፋንያ እጆች አልጋው ላይ እንደተንጠለጠሉ ቀሩ። በሐዋርያት እና በቅዱስ ጴጥሮስ አማካኝነት በእነሱ አመልካችነት ያው ታውፋንያ ተፈውሷል ማለት ነው። ይህንንም የሚነግረን ነገረ ማርያም ድርሳነ ስደታ ዘወርኀ ነሐሴ ታምረ ማርያም ስንክሳር ጥር 1 ቀን ቁጥር 16 የሚነበበው ማለት ነው። ታምረ ማርያም 82ኛው ተአምር እንደገናም ቁጥር 1 ማለት ነው። በሦስተኛው ቀን መላእክት ስጋዋን ከጌቴሴማኒ መቃብር አውጥተው ወስደው በገነት ከዕፀ ሕይወት ስር አስቀመጡ። ስንክሳር ጥር 1 ቀን ቁጥር 16። በዕፀ ሕይወት ስር የእናታችን የቅድስት ድንግል ማርያም በድን ትኩስ ሆኖ መፍረስና መበስበስ መቀዝቀዝ ሽታ ሳይኖርበት ቅዱስ ሥጋዋ እስከ ትንሣኤዋና እስከ ዕርገቷ ቆይቷል ማለት ነው። 205 ቀናት ያህል ቆይቷል ማለት ነው። የእመቤታችን ሞት ለኃጥአን ዕረፍት፣ ለጻድቃንና ለመላእክት ደግሞ ክብረ በዓል ሆነ። ምድራዊ ኪሩብ ሞተች፣ የሕያዋን እናት ሞተች፣ ሞትንም ቀመሰች። ወዮ እንደምን ይደንቅ! ለክፉዎች ለእኛ ሞት እጅግ ይገባናል። ለአምላክ እናት ለሕይወትን ለሚሰጥ ለእግዚአብሔር እናት ግን ሞት አይገባትም ነበር። እግዚአብሔር በፍርድ አያዳላምና እናቱ ስትሆን በሥጋ ሞትን እንድትቀምስ ፈቃዱ ሆነ። ኢያድልዎ ሞተ ክርስቶስ ለሥጋ አባሉ ሞትሰ ለመዋቲ ይደሉ። ሞታ ለማርያም ያዐጽብ ለኩሉ። ክርስቶስ ለሥጋ ዘመዱ ለእናቱ በሞት አላዳላም። ሟች ለሆነ ሰው ሞት ይገባዋል። የእመቤታችን ሞት ግን ሁሉን ያስደንቃል እንዲል እንግዲህ የእናታችን የቅድስት ድንግል ማርያም ዕረፍቷ ይነገራል። ትንሣኤዋ ዕርገቷ ደግሞ ነሐሴ 16 ይታሰባል። ዛሬ እንግዲህ ዕረፍቷን ነው ያሰብነው።
የአምላክ እናት ስትሆን፣ የሕይወት ራስ የሕይወት አለቃ የኢየሱስ ክርስቶስ እናት ስትሆን ሞትን ቀመሰች። ይኸው ታምረ ማርያም እናታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስን ያንተ እናት ስሆን፣ የሕይወት እናት ስሆን፣ የአምላክ እናት ስሆን እንዴት እሞታለሁ? ጌታ ሆይ ሞትን አታምጣብኝ፣ ሞትን ሳልቀምስ እንዲሁ ወደ ገነት ልሂድ ብላ ለምናው ነበረ። ነገር ግን እኔ ሞቻለሁ አላት። አንተማ የሞትከው ዓለምን ሁሉ ለማዳን ነው። ያንተ ሞት ዓለምን ሁሉ የማዳን ጥቅም አለው። የኔ ሞት ማንን ይጠቅማል? ለምን ጥቅም ነው እኔ የምሞተው ስትለው እሱ መድኃኒታችን ኢየሱስ ክርስቶስ ግን ሲኦልን ከፈተና አሳያት። በሲኦል የነበሩ በስቃይና በመከራ የነበሩ ነፍሳት መከራን ተመለከተች በዓይኖቿ፣ ስቃያቸውንም ደግሞ በጆሮዎቿ ሰማች ማለት ነው። ከዚህ በኋላ የእሷን መከራ ረስታ፣ የሞትን ፍርሃት ረስታ በሲኦል የነበሩ ነፍሳትን ስቃይ በልቧ አኖረች። ከዛ በኋላ እናቴ ሆይ አሁንስ አላት፣ አንቺ ካልሞትሽ እነዚህ ከሲኦል አይወጡም አላት። ልጄ ወዳጄ ኢየሱስ ክርስቶስ ሆይ እነዚህ በሲኦል የሚሰቃዩ ነፍሳት እሚድኑ ከሆነ 7 ጊዜ ልሙትላቸው አለች። የእኛ እናት ለእኛ ለኃጥአን 7 ጊዜ ለመሞት ፈቃደኛ ሆነች። እናታችን ቅድስት ድንግል ማርያም የራሷን ስቃይ የራሷን የሞት ፍርሃት እረሳችው። ስለኛ ስቃይ ስለኛ መከራ የራሷን ስቃይ እረሳች እና አንተ እነዚህን ነፍሳት የምትምራቸው ከሲኦል የምታወጣቸው ከሆንክ እኔ ለእነርሱ 7 ጊዜ ልሙትላቸው አለች። በቃሏ መሰረት 7 ጊዜ ሳይሆን አንድ ጊዜ በስጋ ሞተች ማለት ነው። እና በኃጢአታችን በበደላችን ሞት ለሚገባን ለእኛ ሞት አያስደንቅም። ሟች ለሆነ ሰው ሞት ይገባዋል። ኃጢአተኛ፣ በደለኛ፣ ቂመኛ፣ ተንኮለኛ፣ ርኩስ ለሆነ ሰው ሞት ይገባዋል። ነገር ግን ለአምላክ እናት በንጽህና በቅድስና ተወስና ለኖረች፣ ሰውንም እግዚአብሔርንም ያላሳዘነች፣ በሰውና በእግዚአብሔር ፊት በንጽህናና በቅድስና በትሕትና ጸንታ የኖረች የአምላክ እናት፣ የሕይወት ራስ የሆነው የኢየሱስ ክርስቶስ እናት፣ እርሱን በማኅፀኗ 9 ወር ከ5 ቀን የጸነሰች፣ ደግሞም 3 ዓመት በእቅፏ የተሸከመች፣ ጡቷን ያጠባች፣ አምላክን ያሳደገች፣ ኢየሱስ ክርስቶስን ያሳደገች የአምላክ እናት መሞት ግን ያስደንቃል። እና ለሟቾች ለእኛ ለኃጥአን ሞት ይገባናል። ነገር ግን ለአምላክ እናት እጅግ ለተቀደሰች፣ እጅግ ለከበረችው፣ እጅግ ለገነነችው ለኢየሱስ ክርስቶስ እናት፣ እግዚአብሔር ለመረጣት፣ በጸጋ ለተሞላች፣ ምንም እንከን ለሌለባት፣ በጸጋ ፍጹም ለሆነችው ለአምላክ እናት ግን ሞት አይገባትም ነበር። የኛ የኃጢአተኞች ሞት አያስደንቅም። ለእኛ ለኃጢአተኞች ሞት ይገባናል። ለአምላክ እናት ግን ሞት አይገባትም። ለእኛ ለኃጢአተኞች ሞት ይገባናል። የአምላክ እናት ሞት ግን ዓለምን ያስደንቃል። ወስብሐት ለእግዚአብሔር። እስከዚህ ድረስ ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከእናቱ ከቅድስት ድንግል ማርያም ረድኤት በረከት ያሳትፈን። በዓሉን የሰላም የክብር በዓል ያድርግልን። ወስብሐት ለእግዚአብሔር፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በያላችሁበት ይባርካችሁ፣ ይጠብቃችሁ።